ኢትዮጵያ የተፈጥሮ እንዲሁ ሰው ሰራሽ ሀብቶች ቢኖሯትም በተለያዩ ምክንያቶች ባለመጠቀሟ ሳቢያ ኢኮኖሚዋ በሚፈለገው ልክ ማሳደግ እንዳልቻለች ይገለጻል። ሀገሪቱ ያሏትን ሀብቶች ባለመጠቀሟ እንዲሁ ያላትን አብዛኛው ምርት እሴት ሳይጨመርበት ወደ ውጭ እንዲላክ በመደረጉ ትርፋማ እንዳትሆን አድርጓታል። በሀገሪቱ በግብርናው ዘርፍ 5000 ባለሀብቶች እንደተሰማሩና ካላት ሀብት አኳያም ጥቂቱን ብቻ መጠቀሟ ዘርፉ እንዳያድግ ምክንያት መሆኑን የዘርፉ ባለሙያዎች ይናገራሉ። መንግስት ለዘርፉ ትኩረት ያለመስጠት እንዲሁም ለአርሶ አደሮች ድጋፍ ያለማድረጉ ደግሞ ለዘርፉ እድገት እንቅፋት መሆኑ ይነሳል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ መንግስት የግብርናው ዘርፍ ለማሳደግ የተለያዩ ስራዎች እየሰራ መሆኑን ገልጸው በዚህ ለውጥ መምጣቱንም አንስቷል።
አነስተኛ መስኖ ላይ match የሚያደርግ ክልል ካለ special SDG በምንላቸው SDG by and large እንደምታውቁት አራት አምስት ትልቅ manufacturing ኦችን መስራት ላይ ነበር ያተኮረው የ SDG በጀት። አይ፣ አነስተኛ መስኖ ላይ ያተኩሩበት፣ match አድርጉ ክልሎችም importance ኡ እንዲገባቸው በሚል ባለፈው አመት የተመደበ 6 ቢሊዮን ነበር። አሁን በዚህ አመት ብዙ የበጀት items ላይ ጭማሪ ሳይደረግ ለዚህኛው ግን additional 2 ቢሊዮን በመጨመር ለመስኖ የምንሰጠውን ድጋፍ I think መንግስት በጣም reaffirm ያደረገበት ሁኔታ ነው ያለው።
የሀገሪቱን ኢኮኖሚ ለማሻሻል ከግብርናው ዘርፍ በተጨማሪ ሌሎቹም የስራ ዘርፎች ማገዝና መደገፍ ያስፈልጋል ያሉት ሚኒስትር ዴኤታው፣ በኢንዱስትሪ ፖሊሲ የነበረውን ክፍተት በመቀየር ከዚህ ቀደም በዘርፉ የነበረውን ችግር መቀነስ ተችሏል።
ግን የምንለያየው ግብርናን ብቻ እየዘመርን አንቆይም። ይሄ ሀገር ሌላ ብዙ አቅም ደግሞ አለው። እነዛን አቅሞችም አብረን እያሳደግን ካልመጣን በስተቀረ ያ እስኪደርስ 5 ዓመት 10 ዓመት ከጠበቅን አይሳካልንም። ለምሳሌ manufacturing፣ ይሄ major የፖሊሲ shift ነው። አንዱ ስለ import ብዙ አንስታቸዋል። ሌላው የኛ የ industrial policy ትልቁ ችግሩ የነበረው ዱልዱም ነበር። ወደ ሀገር ውስጥ የሚገባውን ያበረታታል፣ ሀገር ውስጥ የሚመረተውን ግን አያበረታታም። በአንድ የእሴት ሰንሰለት ብታየው ሀገር ውስጥ እሴት የሚጨምርበትን በታክስ ማበረታታት ሲገባን በታሪፍ አናበረታታም ነበር። ይህንን completely overhaul ነው ያደረገው የሀገር በቀል ኢኮኖሚ ማሻሻያው completely ነው የቀየረው።
የውጭ ምንዛሬ እጥረትን ለመቀነስ ባለሀብቶች አዋጭ በሆነ የስራ መስክ ላይ ተሰማርተው ከውጭ የሚገቡ እቃዎችን በሀገር ውስጥ ምርት መተካት ላይ መስራት እንደሚጠበቅባቸው ሚኒስትር ዴኤታው ገልጿል።
ይሄን ያክል ያልታረሰ መሬት ካለ እዛ እሱን double triple ካረክ በዚህ መጠን ያድጋል። ያለህን resource እወቅ፣ እዛ ላይ invest አርግ ነው ያሉት። Import የምናጠፋው 17 18 ቢሊዮን፣ ከዛ ውስጥ ግማሹን እንኳን ብንቀንስ balance of payment ላይ ያለውን pressure ይቀንሳል። And then የአሰራር ስናስተካክል የኢትዮጵያ ውስጥ የውጭ ምንዛሪ ችግር የኢትዮጵያ ኢኮኖሚ መገለጫ መሆኑ መቀጠል የለበትም። ይሄ ተጠናክሮ የሚቀጥል ነው የሚሆነው።